የክርስትና እምነት ተከታዮች እንኳን ለ2013 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰ። ብፁዕ ወቅዱስ አባታችን፣ ይህ በዓል እንደሚታወቀው ከብሔራዊነትም አልፎ ዓለም አቀፋዊ በዓል ሆኗል። ከሆነም አንድ ዓመት አስቆጥሯል። ስለዚህ ይህንን በዓል በአሁኑ ሰዓት በአዲስ አበባም በመላው ሀገራችን የሚገኙ ኢትዮጵያውያን ብቻ ሳይሆኑ በመላው ዓለም በሚዲያ የሚከታተሉ ስላሉ ብፁዕ ወቅዱስነቶ ለዚህ በዓል ለማክበር ወደ ሀገራችን የመጡ የውጭ ሀገር ዜጎች እንዳሉ እናውቃለን። በአብዛኛው በእንግሊዝኛ ሲገለጽላቸው የቆየ ቢሆንም ከዓለም አቀፍ ቋንቋዎች አንዱ የሆነ የፈረንሳይኛ ቋንቋ ተናጋሪዎችም እዚህ ስላሉ ብፁዕ ወቅዱስነቶ ጥቂት ስለ በዓሉ በፈረንሳይኛ ቋንቋ ገለጻ እንዳደርግ ቅዱስ ፈቃዶ ይሁንልኝ። Au nom du Père, du Fils, du Saint-Esprit, un seul Dieu. Amen. Votre Sainteté Abune Mathias, Patriarche d'Éthiopie, archevêque d'Axum, Wechege de siège de Saint Tekle Haymanot. Vos Éminences archevêques, Madame la Mairie d'Addis Ababa, Adanech Abebe, tout vénérable ministre d'Éthiopie, nos frères et sœurs en Christ qui sont présents parmi nous, bienvenue en Éthiopie. Aujourd'hui, le 19 janvier, l'Église orthodoxe Tewahedo éthiopienne célèbre la fête de Théophanie ici, à la ville capitale, à Addis Ababa, à Jalmeda. Qu'est-ce que ça veut dire, Théophanie? Théophanie, ça veut dire la manifestation de Dieu, the veneration of Holy Trinity in English. Qu'est-ce que ça veut dire, Théophanie? Théophanie, ça veut dire la manifestation de Dieu. Aujourd'hui se manifeste le mystère de la Trinité, c'est-à-dire Dieu le Père au ciel par sa voix, Dieu le Fils dans le fleuve Jordan, Dieu le Saint-Esprit par l'image de colombe. À ce moment, Saint Jean le Baptiste a baptisé Jésus-Christ au Jordan, dans le fleuve de Jordan. Par le baptême de Christ, le péché original d'Adam et Ève, original sin of Adam and Eve, a été effacé. Donc, cette fête, ce jour est le jour de libération pour tout le monde entier. Qui croit en Christ, je vous souhaite bonne fête de Théophanie. ብፁዕ ወቅዱስ አባታችን፣ ከዚህ በመቀጠል እስከ ዛሬ ከነበረው የበለጠ ማሰብን መስራትን ይጠበቅብናል። ለዚህም መንግስት በዓመት አንድ ጊዜ ብቻ በዓል ስለሚከበርበት green area ቢሆን የሚል ሀሳብ እንዳለው እንሰማለን። ነገር ግን ይህ ቦታ እንግዲህ በዓሉ ድምቀት የሚያገኘው በቦታው ነው። ቦታው ግን በራሱ አልለማም። በተለይ ከላይ ሆኖ በድሮን ሲቀረጽ ፎቶ መልክዓ ምድሩ ሲታይ የሚያምር አይመስልም። ለወደፊቱ ያማረ እንዲሆን የአዲስ አበባ ምክትል ከንቲባችን እንግዲህ በዚሁ እንዲረዱልን የምንፈልገው አስቀድመው ቦታው እንደመለሱ ሁሉ የቦታው ካርታ ለአዲስ አበባ ሀገረ ስብከት ተሰጥቶ በባለቤትነት ይህንን ቦታ እንድናለማው ነው። አዎ፣ መንግስት እንደሚለው በዓመት አንድ ቀን ብቻ የሚከበርበት ነውና በሌላ ጊዜ ማህበራዊ ጉዳይ ይሰጥበት የሚለው ሀሳብ ባለቤትነቱ የአዲስ አበባ ሀገረ ስብከት ሆኖ የታሰበው green area እንዲሆን፣ አረንጓዴ ልማት እንዲታይበት የአዲስ አበባ ሀገረ ስብከት ኃላፊነቱን ይወስዳል፣ ቦታው የሚከበርልን ከሆነ። ስለዚህ ክብርት አዲስ አበባ ከንቲባ ይህንን ሀሳባችንን ተረድተው ይህ ዛሬ ለመንፈሳዊ አገልግሎት ነጭ ለብሶ የተሰለፈው ወጣት በሌላ ጊዜ ደግሞ የስራ ልብስ ለብሶ ይህንን የጃን ሜዳ ዛፍ በመትከል፣ አበባ በመትከል፣ ሌሎችም የተለያዩ ማህበራዊ ጉዳይ ሊሰጥ የሚችሉ የሚፈለጉ ነገሮችን ሁሉ በማድረግ እንዲሰለፍ እንፈልጋለን። እንደ ሰለጠኑት ዓለማት ይህ ቦታ አሁን እንደተጀመረው እንደ ወዳጅነት አደባባይ እንደዚያ እንዲሆን እኛም እንፈልጋለን። አዲስ አበባ ሀገረ ስብከት ፍላጎት ነው። ስለዚህ ወጣቶቹን አሰማርቶ በተለይ መጪው ክረምት ይህ ካርታ ቢሰጠን አስቀድሞ ዙሪያው ለዛፍ ለችግኝ የሚሆኑ ጉድጓዶች እንዲቆፈሩ፣ በባለሙያዎች ደግሞ የሚተከሉ ዛፎች ተጠንተው እንዲቆዩ ስለምናደርግ ይህንን ተገንዝበውልን በስራ እንድንተረጉመውና በሚቀጥለው ዓመት በሚቀጥሉት ጊዜያት ይህ ቦታ በዛፍ ተሸፍኖ አረንጓዴ ሆኖ ከላይ በዚህ ነጭ የለበሱ ወጣቶች ካህናትም ጭምር ከአረንጓዴው ጋር መልክዓ ምድሩና አገልጋዮቹ ተስማምተው ለዓለም አስደናቂ ቦታ እንዲሆን እንፈልጋለን። ይህንን እንዲገነዘቡ